አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ልጄን ካላገባህ ይቅር አልልህም የሚል ነው ርዕሱ። እጅግ በጣም መሳጭ የሆነና ምን አይነት ኢማን እንዳላቸው የምንማርበት ነው ማለት ነው ኢንሻአላህ። ሳቢት እብኑ ኢብራሂም የተባሉ ሳሊሕ ሰው ነበሩ። በአንድ አትክልት ውስጥ ወይም በአንድ አትክልት አጠገብ ሲያልፉ ከዛፉ ላይ በስሎ የወደቀ አንድ apple ከመሬት አንስተው ግማሹን ከበሉ በኋላ የሰው ሐቅ እንዲሆን አስታወሱና ይቅርታ ለመጠየቅ ግማሹን apple በእጃቸው ላይ ይዘው ወደ አትክልተኛው ቤት ገቡ። አጃኢብ ነው። ግማሹን apple ተበልቶ የአንድን ፍራፍሬ ግማሹን በልተው የሰው ሐቅ መሆኑን ትዝ ሲላቸው ግማሹን ፍሬ ይዘው ሄዱ ማለት ነው ለመጠየቅ። ለአትክልተኛውም ግማሹን apple በላሁት፣ ግማሹን ተቀበለኝ፣ የበላሁትንም ይቅር በለኝ አሉት። አትክልተኛውም እየተገረመ አትክልቱ የኔ አይደለም፣ እኔ ይቅርታ ማለት አልችልም አላቸው። ሳቢት ባለቤቱ የት ነው የሚገኘው? ይሄ ይቅርታ ሄጄ ይቅርታ ጠይቀዋለሁ አሉት። አትክልተኛውም ሩቅ ቦታ ነው፣ አንድ ቀን ከነ ሌሊቱ ያስኬዳል አላቸው። ነገር ግን ሳቢት መንገዱ ምንም ያህል ቢርቅም እንኳ መሄድ አይቀርም። ነቢዩ ሰለላሁ ዐለይሂ ወሰለም ከሐራም የተገነባ አካል እሳት ልትበላው ከሁሉም የበለጠ ተገቢ ነው ሲሉ ሰምቻለሁ አሉና ሄዱ። ከዛም ባለ ንብረቱ ቤት ሲደርሱ በሩን አንኳኩ። ባለቤቱ በሩን ከፈተላቸው። ሳቢት ከሰላምታ በኋላ የመጡበትን አስረዱ። ግማሹን apple በእጃቸው ይዘው ይቅር በለኝ አሉት። ባለቤቱ በአግራሞት ተደመመ። ትኩር ብሎ ተመለከታቸው። ከዚያም እኔ የምፈልገውን ከተቀበልከኝ ብቻ ነው ይቅርታ የማደርግልህ አላቸው። ያ ረብ፣ ሳቢት ምንድን ነው የምትፈልገው አሉት። ባለቤቱም ልጄን እንድታገባልኝ ነው አሉት። ያ ረብ፣ ሳቢት ደስ አላቸውና ተቀበሉ። ባለቤቱ ነገር ግን ልጅቱ የማትሰማ፣ የማትናገር፣ የማትራመድና የማታይ ናት አላቸው። ሳቢትም እቀበላለሁ፣ ምንዳዬን ከአላሁ ሱብሓነሁ ወተዓላ እጠብቃለሁኝ አሉት። ባለቤቱም ሁለት ምስክሮች ጠራና ኒካውን አሰረላቸው። ከዛም ሙሽራይቱን አንድ ክፍል አደረጋትና ሳቢት እንዲገቡ አደረገ። ሳቢት ሰላም ልበላት የማትሰማ ብትሆንም ሰላምታዬን መልእክተኞች ይመልሱልኛል ብለው ሰላምታ ቀረቡላት። እንግዲህ እሷ አትሰማም፣ ግን ያው ሰላምታውን መልእክተኛ ስለሚቀበሉልኝ ሰላም አለይኩም ልበላት አሉ። ሙሽራይቱ ሰላምታውን ብድግ ብላ እጇን እጃቸው ላይ አድርጋ መለሰች። ሳቢት ምን ነገር ተከሰተ? ሰላምታዬን መለሰች ይላሉ። የማትሰማ አይደለችም ማለት ነው። ሰላምታዬን ሰማች፣ ደንቆሮ አይደለችም ማለት ነው። ብድግ ብላ ተቀበለችኝ፣ አካለ ስንኩል ተቀማጭ አይደለችም ማለት ነውን አልኩኝ ይላሉ ሳቢት። ሳቢት ለሙሽራይቱ አባትሽ እኮ አንቺ የማትሰሚ፣ የማትናገሪ፣ የማታይ እንደሆንሽ ነግሮኝ ነበር አልኳት ይላሉ። ሙሽራይቱም አባቴ እውነቱን ነው፣ አይኖቼ ሐራም ነገር ከመመልከት እውር ናቸው። አላህን ከመዘከር በስተቀር አፌ የማይንቀሳቀስ ነው። አላህን ከሚያስቆጡ ነገራቶች እግሬ የሚያስከዱኝ አይደሉም አለች። ሳቢትም የሙሽራይቱን ፊት ሲመለከት ሙሉ ጨረቃ ትመስላለች። ከዚያም ይህ የተባረከ ጋብቻ ምድርን በእውቀት ካጥለቀለቁት ታላቅ የእስላም ሊቃውንት መካከል አንዱ ለሆኑት አባትና እናት ለመሆን በቁ። እነሆ ታላቁ ዓሊም ኢማሙ አቡ ሐኒፋን ወለዱ። በታሪኩ እጅግ እንደተጠቀማችሁበት ተስፋ አደርጋለሁኝ። ምክንያቱም የሰው ሐቅ መብላት የትም እንደማያደርስ፣ ነገር ግን አላህን ፈርቶ ደግሞ ትንስም ገንዘብ ብትሆንም እንኳን የሰውን ሐቅ ይቅርታ ማለት በዱንያ ላይ እንኳን ምን አይነት ምንዳ እንደሚያስገኝ አያችሁት። ባለቤቱ በተምር በአንድ ፍራፍሬ ግማሽ የሰውየውን ምንነት ተረድቶ ራሱን አሳልፎ ልጁን አሳልፎ ሲሰጠው ማለት ነው። የኢማን ደረጃውን ገመተው። ኢዘን ሁላችንም የዚህ ታሪክ ተጠቃሚ እንድንሆንና ምናልባት እኛ ያለብን ባህሪያቶች ምን እንደሆኑ ሁሉም ሰው ስለሚያውቀው ከነዚህ ባህሪያቶች ለመጽዳት ኢንሻአላህ ወደ አላህ ሱብሓነሁ ወተዓላ ለመመለስ የራሳችንን አስተዋጽኦ እንድታደርጉ ነው። ባረከላሁ ፊኩም። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።